السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ምሽት እንዴት ነው ውሎን? ቅድም እንግዲህ ዘይራችሁ ነበር፣ ጅምአ ሙባረክ ብያችሁ ነበረ። በድጋሚ ወንም መጥቻለሁ። አሁን ደግሞ የሰማሁት በጣም አስደንጋጭ ዜና ነው። በጣም ልብ የምነካ፣ ልብ የሚሰብር። እቺ እናታችን በቅርብ ጊዜ እንግዲህ እርዳታ ተደርጎላቸው አላህ ይስጠውና ማስተር አብነት በአንድ ቀን 5 ሚሊዮን ብር ነበር ያስገባል ያኔ የሰበሰበላቸው፣ ህዝብ የሰበሰበላቸው። ግን ብር የሰውን ነፍስ አያድንም። ይሄ ሁሉ ብር ተሰብስብሏት ለዚች ሴትዮ ይሄው አላዳናትም ማለት ነው። ምክንያቱም በሽታው በልቶ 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 መጨረሻ ላይ ነበር የነበሩት። መጨረሻ በቃ የነፍሳቸው ያኔ በልቷቸው ጨርሶ መጨረሻ ላይ ነው፣ ወደ ሞት ሲቃረቡ ነው እንግዲህ ሰው የደረሰላቸው። እች እናታችን ለ6 ዓመት ነው ያለችው፣ ለ6 ዓመት ይመስለኛል። ለ6 ዓመት ነበር እንዲህ እየተሰቃዩ። ካንሰር ማለት በጣም መጥፎ በሽታ ነው። አላህ በዘር ዙሪያችን አያምጣብን። እውነቴን ነው የምላችሁ፣ በዘር ዙሪያችን አያምጣባችሁ። ካንሰር በሽታ በጣም ያሰቃያል። በጣም እጅግ ያሰቃያል። እጅግ ያንገላታችኋል። ወይ ለቆ ላይ ለቃችሁ ትቶ ላይ ተዋችሁ ያንገላታችሁና መጨረሻ ላይ ያው ሞት ይመጣል። እና እቺ እናታችን በአንድ ቀን 5 ሚሊዮን ነበር የተሰበሰበላት፣ ግን የት አለ ብር አላዳናትም። አሳዘኑኝ። ያኔ እኔ በቃ ሞቴን ነበር እየጠበቅኩኝ የነበረው እያሉ ይኸው ሞታቸውን ጠበቁ። ይሄው ለመጨረሻ ጊዜ ተሰናበቱ። አይ እንደው ወላሂ ምን የመሰለች እናት ነበረች። ምን የመሰለች ቆንጆ እናት ነበረች። የኔ ውድ አላህ እንግዲህ ነፍስሽን ይማረው፣ ነፍስሽን በአጸደ ገነት ያኖረው። በጣም ልብ ነካል። ከነ ድሮ እንደው ቢጨውላት ኖሮ፣ ከነ ድሮ እንደው ልክ በሽታው እዟት ሳያሸንፋት በፊት እንደው ቢጨውላት፣ አንሶላ አንጥፎ መንገድ ላይ ቢለምኑላትና እንደ ሰው ይሰማት ነበር። በአንድ ቀን ሰው እንደሰማት፣ ሰው እንደ ሚዲያ እንዳያወቃት ያኔ ሰው ያቅላ ነበር ማለት ነው። እንዳያቻት ማስተር አብነት አላህ ኸይር ጀዛውን ሳይጠየፍ፣ እናት በመሆኗ ሳይጠየፍ ያን ቀን ታውቃላችሁ፣ ትሉ በእግሩ ላይ የተራገፈ ዝንቡን እያባረረላ። አንዳንዴ ካንሰር ይተላለፋል ምናምን የሚባል ነገር አለ፣ ግን አይተላለፍም። እኔ ያኔ ያክስቴ ልጅ እዚህ ሳውዲ ካንሰር ይዟት ነበረና እኛ መደን እንትን እያናን ነበር፣ ከደን እያሳከምናት እየዘየርናት ነበረ። ካንሰር የሚተላለፍ አይመስለኝም። ያኔ ይባላል ግን አላቅም። ካንሰር አይተላለፍም። እንግዲህ ሳምባ በሽታ ምናምን ከሆነ አይተላለፍም። ካንሰር ግን አይተላለፍም። ካንሰር መጥፎ በሽታ ነው። መጥፎ ከበሽታም በሽታ መጥፎ በሽታ ነው። እና እቺ እናታችን እንግዲህ በቆማ ተሰቃይታ ተሰቃይታ ሰው ተጠይፏት፣ ጎረቤት ተጠይፏት፣ ዘመድ አዝማድ ተጠይፏት እንግዲህ ለመጨረሻ ጊዜ እንግዲህ ሞትን እየጠበቅኩኝ ነው፣ ሞቴን እየጠበቅኩኝ ነው እያሉ እያሉ ይሄ ሞታቸውን ጠበቁ። እንግዲህ 5ቱ ሚሊዮን ብር ምንም አልጠቀማቸው። እየታከሙ እንግዲህ ወደ ማይቀረው ሞት መጥቶ ብድግ አድርጓቸው ይዟቸው ሄደዋል። ያው ይመስለኛል ውስጣቸው አልቋል አይደለ? ውስጣቸው ሳስቷል አይደለ? አሁን እኮ ይሄ በሽታ መድኃኒቱ ኬሞ ነው ምናምን የሚባለው በሽታ ምንድነው? መድኃኒት ኬሞ የሚባለው መድኃኒት በጣም ኃይለኛ መድኃኒት ነው። አይችሉትም። እንደዚህ አይነት በሽተኞች አይቋቋሙትም። እንደው አላህ ጠብቀን ወላሂ ከእንደዚህ አይነት በሽታ አላህ በቃ ነጃ ያውጣን። በዘር ዙሪያችን አያምጣብን። እውነቴን ነው የምላችሁ፣ በዘር ዙሪያችን ይህን በሽታ አያምጣብን ነው እና መጥፎ በሽታ ነው። እኔ የምላችሁ ይሄ በሽታ የሚመጣው አንድ ከአይን ነው፣ ሁለት ደግሞ ከድካም ነው ይላሉ፣ ሶስት ደግሞ ከምን ነበረ ነው ብቻ እንደዛ እንደዛ ናክ ነገር ነው። እንዲህ የተለያዩ ነገር የተዘጉ ነገሮችን የታሸጉ ነገሮች ስንበላ በእንደዚህ አይነት ነው ይሄ እንትን ነው የሚመጣው ነው የሚሉት። እኔ አላቅም። ኧረ እንደው በዘር ዙሪያ አያምጣብኝ ያ ረቢ ኢንሻአላህ። አንዴ እህቴን ወስቷታል በእንደዚህ በሽታ፣ ግን ድጋሚ በዘር ዙሪያ ይሄን በሽታ አያሳየኝ ብዬ እኔ ለአላህ የሚለምነው ማለት ነው። እና እናታችን ለመጨረሻ ጊዜ እንግዲህ ወደ ማይቀረው ሞት። ሁላችንም እኮ ሟች ነን፣ ሁላችንም እኮ ፈራሽ ነን። ግን በተግባሩ ያኔ በቃ ሰው ደርሶልን በቃ እንኖራለን ባን ሰዓት ደግሞ መጥቶ ሸኮት አድርጎ ሲሄድ እንደው ያሳዝናል። ወላሂ ላዚም እቺ እናታችን እኔ እንጃ በጣም ነው ያሳዘነችኝ። በጣም ነው ልቤን የነካችኝ። ምን ይደረጋል፣ ሰው አልደረሰላትም። ሰው በሚደርስላት ሰዓት ትቶ ያኔ በሽታው ባሸነፋት ሰዓት ነው የተደረሰላት። እና ይሄ ደግሞ በሽታ መጥፎ ነው። አንዴ ከበላችሁ ሰውነታችሁን ቆስቅሶ ከበላችሁ አንድ ከአንዴ ነው እዛችሁ ሄደው። በተለይ ኬሞ በሽታ ምንድን ነው መድኃኒቱ ሲጠቀሙ ኬሞ ማለት ነው ወዲያው ነው በቃ አቋቁሙትማ በሽታው ማለት አልበሉም፣ ሰውነታቸው ሳስተዋል። ስለዚህ ያው ሞትን ነው እንትን የሚሉት እና አላህ ይርዳት እንግዲህ አላህ ይርዳት። አስተግፊሩላህ አልዓዚም። ነፍሳን ይማራው ነው የምለው። ነፍሳን ይማራው፣ ነፍሳን በገነት አኑረው። ለልጆቿ ደግሞ መጽናናትን እንመኛለን፣ ለቤተሰቧ እንዲሁም ለልጇ 6 አመት ተንከራታ ተንከራታ ልታሳክማት እንግዲህ አልበቃ ስላት ነው አልብቃቃ ስላት ነው እንግዲህ ሚዲያ ያስወጣቻት እናቷ። ለእሷም ደግሞ ትልቁን ሰብር እንመኛለን። አላህ ያጽናናት ለልጆቿ፣ ለመላ ልጆቿ አላህ ሰብሩን ይስጣቸው። ሁላችንም ሀጅነን፣ ሁላችንም ማሽነን፣ ግን ትንሽ ገፋ ገፋ ያርግልን። እንደው ወላሂ በጣም ያሳዝናል። ጸሎት አድርጎላቸው ሁላችሁ ማለት ነው ውዶቼ፣ እጅግ ያሳዝናል ወላሂ።